አጋዤ ሆነሽ ለሕይወቴ፣ ውለታሽን በምን ልካስት? የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ። በቁልምጫ ማን ልበልሽ እኔ የኔ አለኝታ መከታዬ፣ ደስ እንዲለኝ በምን ልጥራሽ እኔ እንደ ወዳጅ ጠባቂ፣ ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ። በቁልምጫ ማን ልበልሽ እኔ የኔ አለኝታ መከታዬ፣ ደስ እንዲለኝ በምን ልጥራሽ እኔ እንደ ወዳጅ ጠባቂ፣ ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ። እስከማውቀው ድረስ ከኔ ሳትጠብቅ በፍቅር በጽናት በፍቅር በጽናት የእሷን ኑሮ ትታ ስለኔ የኖረች እናቴ ብቻ ናት። እስኪ ደንቀኝ ድረስ በሚገርም ሁኔታ ለፈጸምሽው ስራ ለፈጸምሽው ስራ ታዲያ ምን ያንስሻል እናትዬ ብዬ በፍቅር ብጠራ? የእናቴ ምትክ ፍቅር መኩሪያዬ፣ የነፍሴ ጸዳል እምነት ኑሮዬ፣ ምን ያግደኛል ብጠራሹ ብዬ አይ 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 ብዬ። በቁልምጫ ማን ልበልሽ እኔ ወዳ መከታዬ፣ ደስ እንዲለኝ በምን ልጥራሽ እኔ እንደ ወዳጅ ጠባቂ፣ ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ። በቁልምጫ ማን ልበልሽ እኔ የኔ አለኝታ መከታዬ፣ ደስ እንዲለኝ በምን ልጥራሽ እኔ እንደ ወዳጅ ጠባቂ፣ ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ። ብናገር አላፍርም ያንቺን ታላቅነት፣ ያንቺን ልዩ ፍቅር፣ ያንቺን ልዩ ፍቅር። ሁለት እናት አለ እያልኩኝ ሁለቴ ልደቴ ማከበር ማመን እስኪያቅተኝ በፍቅርሽ ደግፈሽ ለዚያ አብቅተሽኝ ለዚያ አድርሰሽኛል።
ከእናቴ በማያንስ ተጨንቀሽ ዓመት ዳግም ወልደሽኝ። የእናቴ ምትክ ፍቅር መኩሪያዬ፣ የነፍሴ ጸዳል እምነት ኑሮዬ፣ ምን ያግደኛል ብጠራሹ ብዬ፣ አይ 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 ብዬ።
እሺ፣ በኃይሉ ታየን እጅግ በጣም እናመሰግናለን። በኤልኤም 1 ተወክሎ የዛሬውን ውድድር በጎሳዬ ተስፋዬ እናትዬ በሚለው ስራ ከፍቶልናል። እጅግ በጣም እናመሰግናለን። 8222 ደግሞ እንግዲህ ያቀረበውን አቅርቦት አይታችሁ ከወደዳችሁት ድምጻችሁን የምትሰጡበት ነው። ዳኞች ባቀረበው ስራ ላይ ነጥብና አስተያየት ይሰጡታል። መልካም እድል ይሁንልህ።
ሰላም በኃይሉ፣ አሪፍ ጅማሬ፣ አሪፍ ምርጫ። ባለፈው ዙሮች ከሰማናቸው ደግሞ ሌላ color፣ ሌላ ድምጽ፣ ሌላ የሙዚቃ style ነው ያመጣህልን። በጣም አሪፍ ነው። ወደ ቅኝቶች አካባቢ ነበርክ። ዛሬ በጣም modern የሆነ ነገር ነው የሰራህልን። አሪፍ ነው። በጣም ቆንጆ color ሰምቻለሁ። Vibrate የሚያደርጉ ድምጾች ቆንጆ ማረፊያ ጋር የምትጠቀማቸውን ሰምቻለሁ። ቆንጆ performance አይቻለሁ። ትንሽ mic ኡ በጣም የቀረበክ እየመሰለኝ ነበረ። እሱ ትንሽ የድምፁን ጥራት ሲቀንሰው ነበረ፣ የድምጽ የ mic ኡ መቅረብ እሱን ነው እንደ እንከን ያገኘሁት። ግን ትንሽ ደግሞ ያንተን ቅመሞች እንዳለ አምጥቶ ኮፒ የማድረጉን ሳይሆን ደግሞ አንተ እንዴት እንደምትዘፍነው ይሄንን ራስክ በራስክ ገለጻዎች ደግሞ የተገለጹ ክፍሎች ቢኖሩት ደግሞ በጣም የበለጠ አሪፍ ያደርገው ነበረ ባይ ነኝ። እነዚህ ናቸው ያሉኝ ሀሳቦች። 9200።
በኃይሉ፣ እሺ፣ ጥሩ ነው። እንደ አጠቃላይ ጥሩ ነው። ይሄ በራስህ መንገድ ማለት ድምፁን imitate ሳታደርግ በራስህ ድምጽ ያዜምከው ነገር፣ rhythm ላይ ከዚህ በፊት ማያቸው ነገሮች ነበሩ። ዛሬ ጥሩ ነበረ። ነጻነትህ ዛሬ በጣም አጫዋች ነበር። በጣም በደንብ ጥሩ ነው። እሱ ነገር ምንድነው፣ ስትጀምር አካባቢ በ freestyle በእንጉርጉሮ የሚልበት ቦታ ላይ ትንሽ ከ pitch የመውጣት ነገር ሰምቻለሁኝ። ትንሽ አንተ ጋር አሁንም ጥያቄ ያለኝ ምንድነው፣ ወደ ላይ የሚሄዱት ድምጾች ላይ ጉልበትህ ስለሚያንስ የ dynamism ኡን ወይም የውጣ ውረዱን ነገር ውበት ያሳጣዋል እና ታች ላይም መሀል ላይም ላይ ላይም አንድ አይነት ነገር ነው የሚሰማው የድምጽህ dynamics ኡ ማለት ነው እና እሱ ነገር ላይ መስራት አለብህ በጣም። አዚያሚ ጉሮሮ እንዳለ አይቻለሁኝ ዛሬ፣ የተሻልክ ነህ ከበፊቶቹ። ግን ይሄ የጉልበቱን ነገር የምንልህን ነገር በደንብ ማሰብ አለብህ። ምክንያቱም አሁን ዙሩ እየከረረ ነው የሚሄደው ምናምንና መስራት ይጠበቅብሃል በጣም። እኔ ጋር ያለህ ነጥብ 9000 ነው።
ሰላም በኃይሉ፣ እኔ በጣም ነው የተለወጥክብኝ። ስትገባ ነበር የፈራሁት። ምንድነው፣ ሁልጊዜ ሙዚቃ በባዶ ሲሆን mic አፍስር አይደረግም፣ በቃ ያጋልጠሃል ማለት ነው። ስለዚህ እንደዚህ በባዶ ሲሆን ሁልጊዜ mic ኡን ራቅ አድርገህ ትልልቅ ሙዚቀኞችን መመልከት ትችላለህ። እንደዚህ ራቅ አድርገው ነው የሚጀምሩት። ራቅ ማድረግ እንዳይሰማ ብቻ ሳይሆን reverb የሚባለውን የቤቱን ስለሚጨምር ቆንጆ sound ይመጣልና ባዶ ሲሆን ሁልጊዜ አፍስር ባታደርግ ጥሩ ነው። እሱ ትንሽ በኋላ ግን ሙዚቃ ውስጥ ስትገባ በጣም ተዋህዶልኛል። እኔ በጣም ግሩም ነበርክ። በተለይ ስጠራሽ ውብዬ የሚለው part ላይ በጣም አዲስ የሆነ ቀለም፣ የራስህ የሆነች ቀለም መልሰህ አዳምጣት። በጣም በጣም የተዋበች ነገር አይቻለሁ። አዝናኖት ላይ ጨምረሃል ደግሞ። ግን ምንድነው አንድ ነገር እንከን አሁንም ያለው እንከን ሰው አይኑን እንድታይ ይፈልጋል። ሰው እየተመለከትከው እያዋራኸው ሲሆን የአንተ ሀሳብ የውስጥ ስሜት የነፍስህ ይጋባዋል። ስለዚህ መሬት መሬት እያዩ ያስፈራል አውቃለሁ። ተጋፈጠውና እንደዛ እያየህ በደንብ ብትጫወት ደግሞ የበለጠ በጣም አሪፍ ይሆናል። የድምፅ ወሰንህ በጣም ቆንጆ ነው። I think alto tenor የሚባለው አካባቢ ነው እና እኔ የተመቸህም እዛ ውስጥ ስላለ፣ ወሰን ውስጥ ስላለ ይመስለኛል። እና በእኔ በኩል የአቅም የጉልበት ማነስ አላየሁብህም። በርታ፣ በጣም አሪፍ ነው። 9300።